الله والصلاة والسلام على رسول الله። ዛሬ ደግሞ ቀለል ያለ lesson ነው ለማየት የምንሞክረው። الضمائر፣ ضمائر ማለት pronouns ማለት ነው። በእንግሊዝኛው pronouns የምንላቸው ወይንም በአማርኛው ተውላጠ ስሞች የሚባሉት ስምን ተክተው የሚገቡ ቃላትን ነው የምናየው። ضمائر ይባላሉ። ብዙ ቁጥሩ ነው። ضمائر ማለት ነጠላ ቁጥሩ ضمير ይባላል። አንድ pronoun ضمير ነው የሚባለው። ضمائر ብዙ ቁጥር ነው። جمع تكسير ይባላል። Irregular የሆነ pronoun ነው ወይንም broken plural ይባላል። ضمائر ضمير የሚለው እና በአረበኛው እናየዋለን። In Arabic, Amharic and English እናያለን። أنا معلم። ضمائر ለሶስት ዋና ዋና ክፍል ይከፈላሉ። First person፣ second person፣ third person፣ አንደኛ መደብ፣ ሁለተኛ መደብ፣ ሶስተኛ መደብ በመባል ይታወቃሉ በአማርኛው። በእንግሊዝኛው first person pronoun፣ second person pronoun፣ third person pronoun ይባላሉ። በአረበኛው ضمير متكلم፣ ضمير المتكلم የሚባል አለ። ለ متكلم የሚሆነው ضمير፣ مخاطب የሆነ ضمير አለ። ضمير الغائب፣ ضمير ለ غائب ሩቅ ላለ ጋኢቡን ነው። እኛ ደሚሩ ለጋኢብ የሚያገለግል ከሆነ third person እንለዋለን፣ ሶስተኛ መደብ እንለዋለን። ለ مخاطب የሚያገለግል ከሆነ second person እንለዋለን፣ ሁለተኛ መደብ ማለታችን ነው። First person ደግሞ ለ متكلم የሚያገለግል ከሆነ first person እንለዋለን ማለት ነው። على كل حال የስያሜ ልዩነት ነው ያለው። متكلم፣ مخاطب፣ غائب ብለን በሶስቱ ነው የምንለያቸው። متكلم ማለት ቃሉ ራሱ እንደሚያሳየው ተናጋሪ ነው። እነሱም ለተናጋሪ ስለሚያገለግሉ፣ ለምሳሌ ያህል أنا የሚለውን ብትወስዱ أنا ለ متكلم የሚያገለግል ነው። እኔ ማለት ነው። أنا ማለት በእንግሊዝኛው I የምትሉት أنا معلم ትላላችሁ። ለምሳሌ أنا معلم፣ أنا معلم፣ እኔ መምህር ነኝ ማለት ከፈለጋችሁ I'm teacher፣ እኔ መምህር ነኝ ስትሉ I የሚለውን ቦታ ይተካል። እዚህ ጋር أنا የሚል ነገር በአረበኛው ታያላችሁ። በአማርኛ ቢሆን እኔ መምህር ነኝ ትላላችሁ። أنا معلم። أنا ያላችሁት مبتدأ ይባላል በአረብኛው። معلم ያላችሁት خبر ይባላል በአረብኛው ማለት ነው። عفوا፣ በእንግሊዝኛው subject እና predicate የምትሉት ማለት ነው። ሁለቱ መጣጣም አለባቸው በቁጥር፣ በጾታ መስማማት መቻል አለባቸው። أنا معلم፣ እኔ መምህር ነኝ ትላላችሁ። ስለዚህ أنا ለ متكلم የሚያገለግል pronoun ነው ወይም first person pronoun ወይም አንደኛ መደብ pronoun ነው ማለት ነው። نحن معلمون፣ نحن ማለት ደግሞ እኛ ማለት ነው። በእንግሊዝኛው we are teachers፣ እኛ መምህራን ነን ስትሉ we ትላላችሁ በእንግሊዝኛው፣ በአረበኛው نحن ትላላችሁ። አያችሁ፣ በቁጥር መስማማት ስላለበት እኛ ብላችሁ معلم ማለት አትችሉም። نحن معلمون፣ معلمون የሚለው ብዙ ቁጥር ነው። نحن معلمون፣ እኛ አስተማሪዎች ነን። ወይም نحن معلمات ማለት ትችላላችሁ። ለሴት ካደረጋችሁት እኛ ሴት መምህራን ነን ማለት ከፈለጋችሁ نحن معلمون፣ نحن معلمات ልትሉ ትችላላችሁ። أنا የሚለው ወንድም ሊሆን ይችላል፣ ሴትም ሊሆን ይችላል። نحن ያላችሁት نحن የሚሉት ወንዶችም ሊሆኑ ይችላሉ፣ ሴቶችም ሊሆኑ ይችላሉ። أنا معلم፣ أنا معلمة ልትል ትችላለች። نحن معلمون፣ نحن معلمات፣ እኛ መምህራን ነን ወንድ ከሆኑ نحن معلمون፣ ሴቶች ከሆኑ نحن معلمات። أنا معلم፣ أنا معلمة ልትል ትችላለች ሴት ከሆነች።
على كل حال ግን subject ኡና predicate ኡ በጾታ በ gender መስማማት መቻል አለበት። በቁጥር መስማማት መቻል አለበት። እኛ መምህራን ነን። አረበኛ አማርኛ ቢሆን እኛ መምህራን ነን እያላችሁ ነው። እዚህ ጋር ጥንቃቄ አድርጎ አረበኛ አማርኛውም ጋር አንዳንድ ሰዎች መምህራኖች ይላሉ። መምህራኖች ነን አይባልም። እንደሱ double plural marker አይቻልም። መምህራን የሚለው ብዙ ቁጥር ነው እና መምህራኖች ነን አይባልም። እኛ መምህራን ነን። አመታቶች ይላሉ አንዳንድ ሰዎች። አመታት ነው የሚባለው ወይንም አመቶች ነው የሚባለው። መምህሮች ነው የሚባለው ወይንም መምህራን ነው የሚባለው። ቀኖች ነው የሚባለው ወይንም ቀናት ነው የሚባለው። ስለዚህ double plural marker እንዳትጠቀሙ። نحن معلمون እኛ መምህራን ነን። أنت معلم አንተ መምህር ነህ፣ አስተማሪ ነህ። You are a teacher, you are a teacher። አንተ መምህር ነህ። You are a teacher። አረበኛው አንተ፣ አንቺ የሚሉትን ነገሮች ይለያል። አማርኛውም ይለያል። አንተ መምህር ነህ። أنتِ አንቺ ለማለት ነው። أنتِ you are a teacher። እንግሊዝኛው ተመሳሳይ ነው። You are a teacher, you are a teacher። አሁን أنتِ አያችሁ፣ ይሄ ወንድ ይሁን ሴት ይሁን አይለይም እንግሊዝኛው። አረበኛው ግን አንተ፣ أنتِ ይላል። በእንግሊዝኛው ጋር ግን you you፣ ሴትም ስትሆን you are a teacher ልትሏት ትችላላችሁ። ወንድም ሲሆን you are a teacher ትሉታላችሁ። أنت معلم፣ أنتِ معلمة። በአረብኛው የተለያዩ ጁምላዎች ናቸው። أنت معلم፣ أنتِ معلمة። ወደ እንግሊዝኛ ስትመልሱት ግን ተመሳሳይ ነው። More descriptive አይደለም እንግሊዝኛው ማለት ነው። አረበኛው ጋር ግን በግልጽ ሴት ሲሆን የተለየ pronoun ነው ያለው፣ ወንድ ሲሆን የተለየ pronoun ነው ያለው። አንተ፣ أنتِ፣ أنتما معلمان እናንተ ሁለታችሁ ማለት ነው። Dual number የሚባል ቁጥር አለ። Dual ማለት ሁለት مثنى የሚያመለክት፣ ሁለት ቁጥርን የሚያመለክት pronoun አለ በአረብኛ። በእንግሊዝኛ የለም፣ በአማርኛም የለም። አሁንም ይሄን ወደ እንግሊዝኛ ብትቀይሩት أنتما معلمان እናንተ ወንዶቹ ነው። ይሄ ለወንዶቹ ነው። أنتما معلمان። ለሴቶቹ ከሆነ أنتما معلمتان፣ you are teachers፣ እናንተ መምህራን ናችሁ። ሁለት ናቸው ግን እናንተ ሁለታችሁ መምህር ናችሁ። ሁለት የሚለውን ቁጥር ወይ ትጠቀማላችሁ፣ ካልሆነ እንትን form የለውም ማለት ነው። እንግሊዝኛው you ነው አሁንም የሚጠቀመው ለ dual number ኡም፣ ለሴት pronoun ኑም you፣ ለወንድ pronoun ይሄ you masculine ኑ ነው። እችኛዋ you feminine ናት። ይሄንኛው dual ነው። እንግዲህ ከ context ኡ ነው እንጂ በእንትኑ አታውቁትም ማለት ነው እንግሊዘኛው ጋር። አረበኛው ጋር ግን በግልጽ أنتما معلمان ሁለት ወንድ መምህራን ናችሁ እናንተ። أنتما معلمتان እናንተ ሁለት ሴት መምህራን ናችሁ እያላችሁ ነው ማለት ነው። أنتم معلمون ይሄ ወንዶች ብዙ ቁጥር ነው፣ masculine plural ነው የሚያሳየው። أنتم معلمون you are teachers, you are teachers። أنتم معلمون፣ أنتم معلمون እናንተ መምህሮች ናችሁ። أنتم معلمون። You የሚለውን ነጠላ ቁጥር ይሁን ብዙ ቁጥር ይሁን የምታውቁት predicate ኡን አይታችሁ ነው teachers የሚለውን እንጂ በግልጽ የሚታይ ነገር የለውም። አማርኛው actually እናንተ ነው የሚለው በግልጽ ያስቀምጣል። ግን አሁንም ወንድ ይሁን ሴት አይለይም የአማርኛው፣ እናንተ ለሴትም ለወንድም ስለምትጠቀሙት። አረበኛው እናንተ ወንዶች ሲሆን እናንተ ለሴቶች ሲሆን የተለየ pronoun ይጠቀማል። የተለያዩ pronoun ኦችን ነው የሚጠቀሙ። أنتم معلمون እናንተ መምህራን ናችሁ። أنتم معلمون እናንተ አስተማሪዎች ናችሁ።
ስለዚህ ይሄ ለወንዶች የሚያገለግል pronoun፣ ይሄ masculine የሆነ plural ነው ማለት ነው። ለወንዶች የሚያገለግል ብዙ ቁጥርን የሚያሳይ ነው ማለት። أنتم معلمون፣ أنتن معلمات። أنتن ለሴቶች ለምታናግሯቸው ፊት ለፊት እናንተ ጋር ላሉ ለሴቶች የሚውል ለብዙ ቁጥር የሚውል pronoun ነው። أنتن معلمات። አሁንም you are teachers። እንግሊዘኛው በቃ የተለየ ነገር አታዩበትም። You are teachers, you are teachers፣ أنتم معلمون፣ أنتن معلمات የተለያዩ ሁለት ጁምላ ናቸው። ወደ እንግሊዝኛ ብትመልሷቸው ሁለቱም you are teachers, you are teachers ብላችሁ ነው የምትተረጉሙት ማለት ነው፣ የምትመልሱት ወደ እንግሊዝኛ። Context ኡ ምናልባት ካላያችሁ በእንግሊዝኛው በግልጽ አይታየውም። አረበኛው ለወንዶች second person masculine plural የሚባል አለው። Second person feminine plural አለው ማለት ነው። ሁለተኛ መደብ ለሴቶች የሚውል ብዙ ቁጥር أنتن ነው የሚባሉት እናንተ ሲባሉ ሴቶቹ፣ ወንዶቹ ደግሞ أنتم ነው የሚባሉት እናንተ ሲባሉ። ስለዚህ እናንተ በአማርኛው ወንዶቹንም እናንተ ነው የምንለው፣ ሴቶቹንም እናንተ ነው የምንለው በአማርኛ። በአረበኛው ግን ወንዶቹን أنتم፣ ሴቶቹን أنتن የሚል ነገር እንጠቀማለን። በተለይ እንግሊዝኛው ተመሳሳይ ነው እስካሁን የተጠቀመው። አንተ ለሚለውም you ነው የተጠቀመው፣ አንቲ ለሚለውም you ነው የተጠቀመው፣ أنتما ለሚለው dual number ሁለት ቁጥር የሚያሳየውንም you ነው የተጠቀመው፣ أنتم ለሚለውም እናንተ ለሚለው ለወንዶቹም you ነው የተጠቀመው፣ أنتن የሚለውም you ነው የተጠቀመው። ስለዚህ አረበኛው ጋር የተለያዩ pronoun ኦችን በእንግሊዝኛው በአንድ pronoun ነው ሁሉንም እየገለጸ ያለው እና ከ context ኡ ካላያችሁት እንግሊዝኛው ጋር ግልጽ ነገር አይሆንና Arabic pronoun ኦቹ more descriptive ናቸው። ለእያንዳንዱ pronoun አንተ መባል ላለበት አንተ፣ አንቲ መባል ላለበት ለብቻ ይጠቀማል ማለት ነው። Second person singular masculine ሲሆን ይጠቀማል። Second person singular feminine ሲሆን ይጠቀማል። ግን እንግሊዝኛው ለሁለቱም ይሄን ይጠቀማል ማለት ነው። على كل حال أنا ና نحن እኔና እኛ የሚለው ለ متكلم ይሆናል ማለት ነው። ለተናጋሪ متكلم ያልነው ወይም first person ያልነው ዶሚር ነው የያዙት። أنا ስትሉት ነጠላ ቁጥር ነው። نحن ስትሉ ብዙ ቁጥር ነው። ግን first person ያላችሁት ወይንም متكلم የሚገልጹ ናቸው ማለት ነው እነዚህ pronoun ኦች። አንተ፣ አንቲ፣ أنتما፣ أنتم፣ أنتن የምትሏቸው ግን አንተ፣ አንተ፣ አንቲ፣ አንቺ፣ أنتما ሁለታችሁ እናንተ ወንዶች ወይም ሴቶች፣ أنتم ወንዶቹ ብዙዎቹ፣ أنتن ሴቶቹን ፊት ለፊት የምናናግራቸውን أنتن። እነዚህ አምስቱ ደግሞ second person ወይንም مخاطب ያለው ዶሚር ውስጥ ይካተታሉ ማለት ነው። ወደ ሶስተኛው የዶሚር አይነት ለመሸጋገር እንሞክር። Third person pronoun የሚባሉት እነዚህ አምስቶቹ ናቸው። غائب ብለን ያየነው ማለት ነው። ጋኢቡን ነው third person ወይም ሶስተኛ መደብ የምንለው። هو معلم፣ he is a teacher, he is a teacher፣ እሱ መምህር ነው። هو معلم። ሴት ከሆነች ግን هي معلمة፣ she is a teacher። እዚህም ጋር ካያችሁ ኸበሩ teacher teacher ነው። እዚህ ጋር ግን معلم معلمة። ሙብተዳና ኸበሩ በ تأنيث በ تذكير ወይንም feminine masculine በመሆን በጾታ በ gender መስማማት አለባቸው። እንግሊዘኛው he ብሎ teacher ነው ያለው፣ she ብሎ teacher ነው የሚለው። አረበኛው ግን هو ብሎ معلم ነው የሚለው፣ هي ብሎ ግን معلمة ነው የሚለው። አማርኛውም ለነገሩ እንደዚህ መምህርት ናት እሷ፣ እሱ መምህር ነው፣ gender ኡን ይጠብቃል ማለት ነው። هما معلمان أو معلمتان። معلمان masculine ወንድ ከሆኑ معلمان ትላላችሁ። ሴት ከሆኑ معلمتان ትላላችሁ። They are teachers፣ እነሱ መምህራን ናቸው። ሁለቱ ማለታችሁ ነው። ሁለቱ ወንዶች هما معلمان፣ هما معلمتان፣ ሁለቱ ሴቶች መምህራን ናቸው ትላላችሁ። هم ይሄ dual number ነው የሚያሳየው፣ ብዙ ሁለት ቁጥርን የሚያሳይ ነው። هما፣ هم እነሱ ማለት ነው፣ ግን ወንዶች ናቸው። هم معلمون፣ they are teachers, they are teachers። هم معلمون፣ እነሱ መምህራን ናቸው፣ ግን ወንዶች ናቸው። እነሱ መምህራን ናቸው ስትሉ ወንዶች ሁኑ ሴቶች ሁኑ አማርኛው ግልጽ አይደለም። አረበኛ ግን هم معلمون ስትሉ ወንዶችን ስለ ወንዶች እያወራችሁ መሆኑ ግልጽ ነው። هم معلمون ምክንያቱ هم የሚለው pronoun ለወንዶች የሚውል ብዙ ቁጥር የሚያመለክት ሶስተኛ መደብ የሆነ pronoun ስለሆነ ማለት ነው። هن معلمات፣ እነሱ መምህራን ናቸው። እነዚህ ሴቶች ናቸው። هن እነሱ፣ ይህም they are teachers ትላላችሁ። እነሱ መምህራን ናቸው። هن معلمات፣ እነሱ መምህራን ናቸው ስትሉ እነዚህ ሴቶች ናቸው። እነዚህ ሴቶች هن የምትሉት pronoun እነርሱ ስትሉ ሴቶች ናቸው። ሶስተኛ መደብ ናቸው። ብዙ ቁጥር ናቸው። ስለዚህ እዚህም ጋር ስታዩት አሁንም ግልጽ ያልሆነ ነገር هما معلمان፣ هما معلمان፣ هما معلمتان የሚለውን እነሱ መምህራን ናቸው ብሎ አማርኛው እነሱ መምህራን ናቸው ብሎ ነው የሚተረጉመው። هم معلمون እነሱ መምህራን ናቸው ስትሉ ወንዶቹንም እነሱ መምህራን ናቸው ትላላችሁ። ስለ dual number እያወራችሁ ይሁን፣ ስለ ብዙ ቁጥር እያወራችሁ ይሁን፣ ስለ ወንዶች እያወራችሁ ይሁን ግልጽ አይደለም። هن معلمات፣ they are teachers ትላላችሁ። ስለዚህ they ይጠቀማል። ለ dual number ኡም they ይጠቀማል እንግሊዘኛው፣ ለወንዶቹም they ይጠቀማል፣ ለሴቶቹም they ይጠቀማል። አረበኛው ግን የተለያዩ pronoun ኦችን ይጠቀማል። ስለዚህ pronoun ኦቹ በዛ ያሉ ናቸው አረበኛው ጋር ስትመጡ። እነዚህን ሶስቱንም አንድ ነገር አድርጎ ነው እንግሊዘኛ የሚያየው። አረበኛው ግን እንደዚህ ለያይቶ የተለያዩ pronoun ኦችን ሰጥቶ ያያል። እነዚህ nominative pronoun ይባላሉ። مرفوع በሆኑ ጊዜ ነው። እነዚህ እንደገና ደግሞ منفصل የሆኑ ናቸው። ከ فعل ጋር ምናምን የተያያዙ አይደሉም። ከ فعل ጋር የተያያዙ attached የሆኑ pronoun ኦችን በሌላ ፕሮግራም ለማየት እንሞክራለን። Attached የሆኑ pronoun ኦች አሉ። ضمير متصل የሚባሉ አሉ። ضمير منفصل የሚባሉ አሉ። Detached የሚባሉት منفصل ናቸው። ያልተያያዙ pronoun ኦች አሉ። የተያያዙ pronoun ኦች አሉ። Subject የሆኑ pronoun ኦች ልክ እንደዚህ مبتدأ መሆን የሚችሉ pronoun ኦች አሉ። Object መሆን የሚችሉ pronoun ኦች አሉ። ተቀጥለው فعل ጋር object የሚሆኑ፣ ተቀጥለው subject የሚሆኑ የተለያዩ pronoun ኦች አሉ። ይህን እንደ pronoun ትምህርት፣ እንደ ትምህርት አንድ፣ እንደ lesson one አስቡት። ቀጣዩን ክፍል ለማየት እንሞክራለን። هذا وصلى الله وسلم وبارك على نبينا محمد።